አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ኢትዮጵያውያን በሙሉ? ከቦታው ተገኝቻለሁ። ግን በጣም የገረመኝ ነገር የኢትዮጵያዊነት ስሜቴን እያጣሁት መጥቻለሁኝ። ሃይማኖታዊ ነው ኢትዮጵያውያን ማህበረሰብ፣ 90 ምናምን ፐርሰንቱ የሃይማኖት ተከታይ ነው ተብሎ የሚታሰብበት ሀገር ላይ እንዲህ አይነት ነገሮች እየቀለሉ መምጣታቸው በጣም ውስጣችንን ሰብሮታል። እስኪ ፕሮግራሙን ተከታተሉት።
أنا المسلم، الله الله، أنا المسلم، الله الله.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የአሙሌላ ቻናል ቤተሰቦች እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ የመጣሁት እንግዲህ ያው በእነዚህ ልጆች ሀዘን የተሰማኝን ለመግለጽ ነው ማለት ነው። እንግዲህ በጣም ያሳዝናል። እኔ ቀኑን ሙሉ ሳስብ ነበረ፣ ግን ምንድነው ያሰብኩት ልጅቱ ገዳይ እኔ አትመስለኝም በራሴ ማለት ነው። ምናልባት ያስፈራራት አካል ሊኖር ይችላል። እና ወላሂ ሁሉም ሰው በየሁሉም social media ው ላይ ልጅቱ ትገደል፣ ልጅቱ ትሰቀል እያለ ነው የሚገኘው። ግን ያልገባኝ ነገር ልጅቱ ብትገላቸው ኑሮ እንዴት እሷ ፖሊስ ጣቢያ ሄዳ በ confidence ቤታቸው መልሳ ሄዳ ስልክ ደውላ ላባቱ እንዴት ትናገራለች? እኔ ልጅቱ ገዳይ ናት አልልም በራሴ ማለት ነው። በእርግጥ ለህጻናቶቹ ያሳዝናሉ። ግን ሀገራችን በጣም የሚያስፈራ ሆኗል በጥቅሉ። ግን ብዙ ሰው የሚያራግበው ወይም ደግሞ የሚፈርደው በልጅቱ ነው። እኔ ግን ልጅቱ ገዳይ አትመስለኝም እንደራሴ። ግን አላህ እውነታውን ያወጣል። ምናልባት እሷ ገዳይም ላትሆን ትችላለች። ትሰቀል ትወገር ነው የሚለው ሁሉም። አላህ ይዘንላቸው።
ያለሁበት ሰዓት ስልክ ተደወለልኝ። ልጆች ጋር ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ፣
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትና ልጆች ጋር ሄደህ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ፣ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳሉ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያብ ስራ ደረስክ?
ያው ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ። እሺ።
በእናትህ እስኪ ልጆችን check አድርግ። ውስጥ ያለው ጎረቤትና አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም። Normal ነው ቤቱ። ጎረቤት ይሆናሉ ብዬ ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝ።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ። እሺ።
ተመልሼ መኝታ ቤት ስገባ የሆነ አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም
ነት ከፍዬ ነው እንትን ያልኩት። እንደዛ ተደርጎ ቢሆን ግን ያው ኑሮ ደግሞ እንደምታውቀው ነው። ግን ቢያንስ የሆነ ሁሉ ነገራቸው ተጠንቶ ቢሆንና የሚቀጠሩ ቢሆን በጣም ደስ ይለኛል። በጣም ከባድ ነው።
ከመንግስት አካላት እንግዲህ ፍትህ ትጠብቃላችሁ እና ምን አይነት ፍትህ ነው የምትጠብቁት?
ኧረ ፍትህማ እኔ እንጃ፣ መንግስት እኔ እንጃ አላውቅም። ለዚህ ፍትህ ካልሰጠ እኔ እንጃ አላውቅም። ይህንን ነገር መስማት አለበት። የሆነ ፍርድማ መሰጠት አለበት። እንዴ ቀላል ነገር እኮ አይደለም ያደረገቻቸው።
እንደው ከእድሜ ልክ ባሻገር ከጎረቤቶች ከማህበረሰቡ ስንሰማ የነበረው የሞት ፍርድ ይፈረድባት።
ካልተቻለ የእድሜ ልክ እየተባለ ነው።
አዎ ይገባታል፣ ይገባታል። እድሜ ልክ በቂ አይደለም። ምን ታደርጋ? ቁጭ ብላ ነው የምትቀለበው እኮ የእድሜ ልክ አይደል እንዴ? እንጃ ሞትም እንደው ከሞት በላይ ቢኖርና እንትን ቢላት በህዝብ ፊት ብትሰቀል እኔ በጣም ነው ደስ የሚለኝ። ይገባታል። እኔ መንግስት ይሄንን ካላደረገ በእውነት እኔ እንጃ፣ እኔ አላውቅም፣ እንጃ ብቻ አላውቅም። ወላድ ብቻ እኔ እንጃ፣ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው። የወላድ መሀን አደረገቻት። እግዚአብሔር ብቻ መንግስት የሆነ ነገር በቃ ያድርግ ነው የምለው። በእውነት በዚህ ብቻ የሚበቃ ነገር አይደለም ይሄ። በቃ ፍርድ ካልተሰጠ
ታዳጊ ህጻናት እጅግ ግፍ በተሞላበት ሁኔታ ህልፈታቸው ትናንትና ከተሰማ በኋላም ዛሬም ቀብሯቸው ተፈጽሞ ሀዘኑ ሊበርድ አልቻለም። የአካባቢው ነዋሪ ሀዘኑን እየገለጸ ነው፣ ቁጣውን እየገለጸ ነው። በዚህ ሁኔታም ልጆቻቸውን ያጡት ወላጆች ብቻ ሳይሆኑ መላው ማህበረሰብ የወላድ አንጀት በሙሉ ነው እያለ ነው። ሀዘኑ ዛሬም ከባድ ሆኖ ቀጥሏል።
ወላድ ይፍረደን! የህፃናት ሞት ይብቃን! የህፃናት ሞት ይብቃን! በእነሱ ይብቃን! በእነሱ ይብቃን! ወላድ ይፍረድ! ፍትህ ለህፃናት! ፍትህ ለህፃናት! ፍትህ ለእናቶቻችን! ፍትህ ለእናቶቻችን!
እና እንግዲህ ሀባይብ ያያችሁትን ይመስላል። ያው በጣም መራር ሀዘን ነው። ለቤተሰቦቻቸው ሰብሩን አላህ ይስጣቸው ነው የምለው። ልጆቹ ምንም የማያውቁ ህጻናት ናቸው እና ከፖሊስ ጣቢያ የተሰማ ዜና አለ ብለዋል። እስኪ እሱን እንስማ።
ፖሊስ ያወጣው መረጃ አለ። እንግዲህ ፖሊስ እንዳወጣው ከሆነ ደግሞ ሌላ ምንድነው በልጅቷ ላይ ስትናዘዝ ማለት ነው የታረደችው ሕፃን ኩላሊቷን ማን እንዳወጣው ተናግራለች። እንግዲህ ምንድነው የማላቃቸው ሰዎች ናቸው ከቤት የመጡ፣ ከዛ በኋላ እኔን እንደመጡ አፈኑኝ። ከዛ አፍነው ግን ከኔ ላይ ብዙ ነገር አደረጉ። ከዛ ቀጥለው የተለያዩ ሰነዶችን ቀደዱ። እንዲሁም ደግሞ በዙሪያው ያሉ የተለያዩ ነገሮችን check ካደረጉ በኋላ አንዷን ሕፃን ወደ ገድለው ወደ ቀጥታ ወደ ኩላሊት ማውጣት እንደገቡ ነው ልጅቱ የተናገረችው። ከዛ በኋላ እኔን አስፈራሩኝ። ከዛ እኔ በጥፊ ተመታው። ምንም እንኳ የማውቀው ነገር የለም። ከዛ በኋላ ልጅቱን እኔ አይደለም አንቄ ገደልኳት ስትል።
ተናግራለች። እንዲሁም ህፃኖችን እኔ አይደለሁም የገደልኳቸው፣ ነገር ግን የማላቃቸው ሰዎች ናቸው። አሁን ባያቸው ግን ማወቅና መለየት እችላለሁ ስትል ተናግራለች። እንግዲህ መረጃውን ለምን ቀደዱ?
የሆነ ሁሉ ነገራቸው ተጠንቶ ቢሆንና የሚቀጠሩ ቢሆን በጣም ደስ ይለኛል። በጣም ከባድ ነው።
ከመንግስት አካላት እንግዲህ ፍትህ ትጠብቃላችሁ እና ምን አይነት ፍትህ ነው የምትጠብቁት?
ኧረ ፍትህማ እኔ እንጃ፣ መንግስት እኔ እንጃ አላውቅም። ለዚህ ፍትህ ካልሰጠ እኔ እንጃ አላውቅም። ይህንን ነገር መስማት አለበት። የሆነ ፍርድማ መሰጠት አለበት።
أنا المسلم الله الله، أنا المسلم الله الله.